السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱሱ ቢንት አያሌው YouTube channel ተከታታይ ውድ እህቶች ሁላችሁንም ሰላም ብያለሁኝ። እንሻላ ዛሬ የማቀርብላችሁ ቁርአንና ሀዲስ ጥያቄና መልስ ይሆናል። ቢስሚላህ። يا أيها الناس اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ጥያቄ፣ አላህ ለምን ፈጠረን? አላህ የፈጠረን ለእሱ ፍጹም ታዛዥ እንድንሆንለት ነው። በእርሱ ማንንም ምንንም እንዳናጋራ ነው። ቁርአን وما خلقت الجن والإنس إلا ليعبدون፣ ሱረቱ ዛሪያት። ጋኔንንና ሰውን ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ሐዲስ حق الله على العبد أن يعبدوه ولا يشركوا به شيئا، رواه مسلم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ በባሮቹ ላይ ያለው መብት እሱን በብቸኝነት እንዲያመልኩትና ማንንም ምንንም እንዳያጋሩበት ነው ሲሉ ተናግረዋል። ቡሃሪ ሙስሊም። ኢባዳ ምንድን ነው? ኢባዳ ጸሎት፣ አምልኮት፣ ለአላህ ውዴታ ተብሎ የሚከናወን መልካም ተግባሮችን፣ ስራዎችንና ንግግሮችን በሙሉ የሚያካትት ነው። ለምሳሌ ጸሎት፣ ሶላት፣ ምጽዋትና ሌሎችንም በጎ ስራዎችን ያጠቃልላል። ቁርአን قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ሱረቱል አንዓም። ስግደቴ መገዛቴም ሕይወቴም ሞቴም ለዓለማት ጌታ ለአላህ ነው በል። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ባሪያዬ ወደኔ ከሚቀርብባቸው ተግባራት መካከል በግዴታ እንዲያዘዝኩት ይበልጥ የተወደደ የለም ይላል ሲሉ ተናግረዋል። ቡሃሪ። ጥያቄ፣ አላህን እንዴት እንገዛው? አላህን የምንገዛው እሱ ባዘዘንና መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ነው። ቁርአን يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم፣ ሱረቱል ሙሐመድ። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንም ታዘዙ፣ ስራዎቻችሁን አታበላሹ። ሐዲስ وقال صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد، رواه مسلم። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የእኛ ፈቃድ ያልሆነን ነገር ያከናወነ ሰው ተግባሩ ውድቅ ነው ሲሉ ተናግረዋል። ሙስሊም። ቁርአን ጌታቸውን ለመፍራትና ለመከጀል የሚጥሩት ሆነው ጎኖቻቸውን ከማጋደሚያቸው ስፍራዎች ይራራቃሉ። ሐዲስ وقال صلى الله عليه وسلم أسأل الله الجنة وأعوذ بك من النار። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ጀነትን እንዲሰጠኝ እማጸነዋለሁ፣ ከእሳትም እንዲያድነኝ እለምነዋለሁ ብለዋል። አቡ ዳውድ። ኢሕሳን። ኢሕሳን ምንድን ነው? ኢሕሳን አላህን ስትገዛ እኔ ባላየው እሱ ያየኛል ብለህ ፍርሃት በተሞላበት መንፈስ የምታከናውነው አምልኮት ኢባዳ ነው። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢሕሳን ማለት አላህን ስትገዛ ልክ ከፊት ለፊትህ እንደምታየው ሆነህ ነው፣ አንተ ባታየው እሱ ያይሃል ሲሉ ተናግረዋል። ሙስሊም። ጥያቄ፣ አላህ መልእክተኞቹን ለምን ላካቸው? አላህ መልእክተኞቹን የላከበት ምክንያት ሰዎቹን አንድና ብቸኛ የሆነውን ጌታ አላህን እንዲገዙ ጥሪ እንዲያደርጉና ከሽርክ ማጋራት እንዲጸዱ ለማድረግ ነው። ቁርአን በየህዝቡም ሁሉ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖትንም ራቁ በማለት መልእክተኛን በእርግጥ ልከናል። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢያት ወንድማማቾች ናቸው፣ ሃይማኖታቸው አንድ ወጥ ነው ብለዋል። ቡሃሪና ሙስሊም። የተውሂድ አልሩቡብያ ትንታኔ ምንድን ነው? የተውሂድ አልሩቡብያ ትንታኔ፣ ተውሂድ አልሩቡብያ ማለት የዓለም ፈጣሪ፣ መጋቢ፣ ተንከባካቢ አንድ አላህ ብቻ መሆኑን ማረጋገጥ፣ አስተዳዳሪውም ጠቃሚውም ጎጂውም እሱ ብቻ መሆኑን ማመን ነው። ቁርአን አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለአላህ ይገባው የዓለማት ጌታ ለሆነው። ሱረቱል ፋቲሃ። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጌታዬ ሆይ አንተ የሰማያትና የምድር ጌታ የሆንከው ሲሉ በዱዓቸው ተናግረዋል። ቁርአን ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ ረሕማኑ ረሒም። ሱረቱል አልበቀራ። አምላካችሁም አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ሩህ አዛኝ ነው። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ በስተቀር ሌላ አምላክ እንደሌለ ማሳወቅ የመጀመሪያው ጥሪ ነው ሲሉ ተናግረዋል። ቡሃሪና ሙስሊም። ቁርአን ለይሰ ከሚስሊሂ ሸይእን ወሁወ ሰሚዑል በሲር። የሚመስለው ምንም ነገር የለም፣ እርሱም ሰሚው ተመልካቹ ነው። ጣዖት ምንድን ነው? ጣዖት ማለት ሰዎች ከአላህ ሌላ እንዲያመልኩት የሚጋብዝ ሸይጣን ነው። ቁርአን በጣዖትም የሚክድ በአላህ የሚያምን ሰው ለእርሱ መጠበስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። ጥያቄ፦ አላህ የት ነው? አላህ ከሰማይ በላይ በዙፋኑ ላይ ነው። ቁርአን አሮሕማን አለል አርሽ እስተዋ። ሱረቱ ጣሃ ቁጥር 5። አለ ረሕማን በአርሹ ላይ ተደላደለ። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ መጽሐፍ ጽፏል፣ በእርሱም ከአርሽ በላይ በእሱ ዘንድ ይገኛል ብለዋል። ቡሃሪና ሙስሊም። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እናንተ ሰሚና ቅርብ ለሆነው ጌታ ነው የምትጸልዩት፣ እርሱም ከእናንተ ጋር ነው። ሙስሊም። የተውሂድ ጥቅም ምንድን ነው? የተውሂድ ጥቅም በወዲያኛው ዓለም ከአላህ ቅጣት ምህረት ለማግኘት፣ በእዚች ዓለም ደግሞ ቀናውን መንገድ ለመከተልና ከወንጀሎች ሁሉ ነፃ ለመሆን ነው። ቁርአን እነዛ ያመኑና እምነታቸውን በበደል ሽርክ ያልበደሉ እነዚያ ለእነርሱ ጸጥታ አላቸው፣ እነርሱም የተመሩ ናቸው። ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባሪያዎቹ በጌታቸው ዘንድ ያላቸው መብት በእሱ እስካላጋሩበት ድረስ እንደማይቀጣቸው ዋስትና መስጠት ነው ሲሉ ተናግረዋል። ቡሃሪና ሙስሊም። ጥያቄ፦ መልካም ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ምንድን ናቸው? መልካም ስራ በአላህ ዘንድ ተቀባይነት እንዲያገኝ ሶስት ነገሮች መሟላት አለባቸው።
እነሱም በአላህ አንድነትና ብቸኝነት አምላክነት በትክክል ማመን። ቁርአን እነዛ ያመኑና إن الذين آمنوا وعملوا الصالحات كانت لهم جنات الفردوس النزول ሱረቱል ከህፍ። እነዛ ያመኑና መልካም ስራዎችንም የሰሩ የፊርዶስ ገነቶች ለእነሱ መስፈሪያ ናቸው። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህ አመንኩ በልና በፈቃዱም ቀጥ በል። ሙስሊም። ጥያቄ፣ ስራው የጠራና ከልብ የመነጨ መሆኑን፣ ይህም ማለት የሚሰራው መልካም ስራ ለአላህ ውዴታ ተብሎ መሆን እንዳለበት የሚያስገነዝብ ነው። ስራው ሰዎችን ለማስደሰት፣ ከሰው ፊት አክብሮትና አድናቆትን ለማትረፍ ብሎ የተሰራ የይስሙላ ስራ መሆን የለበትም። ጥያቄ አፎን ቁርአን አላህ ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሆነው ሊገዙት ነው። ጥያቄ፣ ስራውም መከናወን ያለበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት መሆን አለበት። ቁርአን መልእክተኛው የሰጣችሁን ማንኛውም ነገር ያዙ፣ ከእርሱም የከለከላችሁን ነገር ተከልከሉ። አላህን ፍሩ፣ አላህም ቅጣቱ ብርቱ ነውና። ሐዲስ ወቃለ ሰለላሁ ዐለይሂ ወሰለም ሚን አሚለ አመለ ለይሰ ዐለይሂ አምሪና ፈሁወ ረድ። ወዲያኛው ላይ አልፏል ይመስለኛል። ጥያቄ፣ በአላህ ዘንድ እጅግ በጣም ከባድ የሆነው ወንጀል ምንድን ነው? በአላህ ዘንድ እጅግ በጣም ከባድ የሆነው ወንጀል በአላህ ማጋራት ማሻረክ ነው። ሽርክ ማለት በአላህ ማጋራት ወይም በሱ ላይ ሌላ አማልክትን ተጋሪ ማድረግ ነው። ቁርአን ሉቅማንም ለልጁ እርሱ የሚገልጸው ሲሆን ልጄ ሆይ በአላህ ጣዖትን አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውስ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከወንጀል ሁሉ የትኛው ከባዱ ተብለው ተጠየቁ ጊዜ እርሱ ብቻውን ፈጥሮ ሳለ ለአላህ አጋር ማድረግ ነው ሲሉ መልሰዋል። ቡሃሪና ሙስሊም። ጥያቄ፣ እጅግ በጣም ከባድ የሆነው ማጋራት ሽርክ አልአክበር ምንድን ነው? ሽርክ አልአክበር ወይም እጅግ በጣም ከባድ የሆነው ሽርክ ማለት የአምልኮት ዘርፍ የሆነ ስራዎችና ተግባሮችን ከአላህ ውጭ ለሌላ ማዋል ነው። እንዲሁም በህይወት የሌሉትን በአቅራቢያችን የማይገኙትን ሰዎች እርዳታ መከጀል ከሽርክ አልአክበር ይመደባል። ቁርአን አላህንም ተገዙ በእርሱም ምንንም አታጋሩ። ወዕቡዱላሃ ወላ ቱሽሪኩ ቢሂ ሸይአ። ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም አይከብድ ከባዱ ወንጀል በአላህ ማጋራት ነው ሲሉ ተናግረዋል። ቡሃሪ። ጥያቄ፣ በዘመኑ ሙስሊም ማህበረሰብ ዘንድ ሽርክ አለን? አዎን፣ ሽርክ በሙስሊሞች ዘንድ አለ። አላህም ይህንን አስመልክቶ በቁርአን እንደሚከተለው አስጠንቅቆናል። አብዛኞቹ እነሱ አጋሪዎች ሆነው እንጂ አታገኛቸውም፣ በአላህ አያምኑም። አብዛኞቹም እነሱ አጋሪዎች ሆነው እንጂ በአላህ አያምኑም።
ጥያቄ፦ ሙታንን ወይም አቅራቢያችን የሌሉትን ሰዎች እርዳታ በመጠየቁ ላይ ያለው ኢስላማዊ ትዕዛዝ ምንድን ነው? በህይወት የሌሉትንም ሆነ በአቅራቢያ የማይገኙትን ሰዎች ለመንፈሳዊና ለቁሳዊ ነገሮች እርዳታንና እገዛ እንዲያደርጉልን መጠየቅ የሽርክ አል አክበር ተግባር ነው። ቁርአን። ከአላህ በቀር የማይጠቅምንም የማይጎዳም አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞች ትሆናለህና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬው እዚህ ላይ ይበቃናል። በቀጣይ ጊዜ ኢንሻአላህ የቀጣይ ሰዎች በለን።